ሲያዩኝ በቃ እኔ ልጅ ስለሆንክ ደግሞ የጎረምሳ ድምፅ አይደለም። አሁን እኮ ኡ ነው የምትለው። ያኔ ኡ ስትል ትመጣለች ድምጿ ራሱ።
እና መጀመሪያ እና
ይቆረጥ ትላለህ።
ሰላም፣ እንዴት ናችሁ? እኔ አንተነህ ተስፋዬ እባላለሁ። አዲስ ፕሮግራም ይዤላችሁ መጥቻለሁ። በአዲስ ኢንሳይት ጨዋታ ከአንቴ ጋር። ከኔ ጋር መጫወት የማይፈልግ የለም። እንጫወታለን። አዳዲስ እንግዶች ይዤ እመጣለሁ። ጥሩ ጥሩ ልጆች ይዤ እመጣለሁ። Famous፣ የማይታወቅ፣ የሚታወቅ ሁሉንም ይዘን እንመጣለን። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ስራው ግብርና ነው። የዛሬ 2 ዓመት 3 ዓመት ተሸላሚ ገበሬ ሆኖ ተሸልሟል። እና ሽልማቱን ሲቀበል ራሱ ሞፈርና ቀንበሩን ይዞ ነው የተቀመጠው።
ፍቅርን እዚህ በረሃ ላይ ከነነፍሷ ትተናት እንሂድ እያልክ ነው? ቆይ ለምንድን ነው ለፍርድ የምትቸኩሉት?
እኔ ከዚህ በላይ ምንም አይነት ነገር መስማት አልፈልግም።
አዎ ስማ አንተ ሰይድ፣ እዛ በረሃ ላይ እንደዛ ገርፎ ለአውሬ ትቶ ሲሄድ ፍቅር ራሷን ሰጥታ ነፍስ እንዳተረፈችልህ ረስተኸው?
ሙሉጌታ ዘሚካኤል። እሺ ሙሌ፣ እንዴት ነው?
እንዴት ነህ? ደህና ነኝ። እኔ ይቅርታ አቡኮ ነው የምልህ። ያው እንግዲህ አንተ ነህ።
ምንም ችግር የለውም። አቡኮን ሁሉም ሰው ነው የሚያውቀው።
ለተመልካችም አቡኮ ነው ስሙ። እኛ እንግዲህ ቀረጻ ላይም ሙያው ላይም አቡኮ ስለምንል።
ሙሌ እንዴት ነበረ? እስቲ እኔ እናንተ አሁን ብዙ ጨዋታ እኔ እናንተ የሚኖረን ብዬ የማስበው ዘመን ላይ ነው። ዘመን ድራማ በአይን ነው።
ፋዘር ቤት already በአይን ነው ያው Famous ስለነበር።
እኔ famous ነኝ፣ አንተ ገና ጀማሪ እንዴ ምን ሆነሃል?
ከኋላ የምቀመጥ ልጅ ነበርኩ።
እሺ የዘመንን አስታውሰኝ እስቲ። ዘመን ላይ እስቲ ምን ነበር በጣም በቃ ሲደንቀን የነበረው?
ያው አብሮነት ነው የምናሳልፈው ጊዜ። በተለይ ያው አንተ ከሄድክ በኋላ በተለይ በጣም ብዙ ትውስታ ነበረን። አንዳንዴ ሰው ከሄደ በኋላ የሆነ የሆነ part ላይ አንተ character ከሞተ በኋላ እዚህ ጋር ደግሞ አንቱ ቢኖር አቡኮ ቢኖር እዚህ ጋር ምናምን እያለ፣ normally ግን to be honest አንተ የነበርክበት time ላይ ነው አሪፍ ጊዜ ነበር።
ድንጋይ የወደቀብኝ ጊዜ ታስታውሰዋለህ? እንዲህ ነበር።
ኬላ ላይ።
እንዲህ እኔ የእውነት የዛን ቀን ማለት ነው ምንድን ነው የሆንኩት መሰለህ? ድንጋዩ ግው ሲልብኝ እብድም ጅልም ሰው በአንዴ ሁለት።
በዚህ ኬሮልና ኬሮል ያው ብዙ ሰው በ character ኬሮል ስለሚላት ናታይና አቱቱ አይረሱትም እሱን ቀን። አጋጣሚ ደግሞ ከተመታ በኋላ እኔ አልነበርኩም እና ተጨርበህ እንደዚህ እያሸህ እኔ መጥቼ ለአንተ ቀልድ ምናምን አወራሃለሁ፣ ምንም አትስቅልኝም። አንተ ምናምን ትለኛለህ። ከዛ እነሱ ጋር ሲሄድ ነው የነገሩኝ ድንጋዩ እኮ ወደቀበት ከመስኮት፣ መስኮት ሲከፍት መሰለኛ ሰውዬው ጣለብህ አናት ላይ።
መስኮቱን ሲከፍት እና ድንጋዩ ይሄ
ጨዋታ ላይ ምናምን እየሳክ ነበረ እና ድንጋዩ ከጣለፍ በኋላ የሆነ ቀልብ ነው የተገፋ።
እንትን ነበረ ይኸውልህ፣
ግን ለእንትኑ ጠቀመህ፣ ለ scene ኡ ጠቀመህ።
ድንጋዩ ምን አይነት ድንጋይ መሰለህ? ይሄ የባህር ድንጋይ ታውቃለህ? ይሄ ሙልጭ ሙልጭ የሚለው እና ይሁን ድቡልቡል ነው።
ጥቁሩ።
አስቦ ግብ ሲል
እብድም ጅልም።
በአንዴ ሰው ሁለት ነገር እብድ እና እማወራው ራሱ ከዛ በኋላ እንዲህ ምንድን ነው የምቀባጥረው?
የዛ ቀን እኮ ከ scene ኡም ራሱ ጠቀመህ። ብዙ ጊዜ አንተ character ደግሞ ያ ሶማሌው ተናዶ ስለሆነ የሚሰራው ማስተዋልን ጎትተን ያወረድካት ሁሉ ማስተዋልን ስትወስዳት መሰለኝ።
እብድም ጅልም ነው ሰውዬው character ኡ ራሱ።
ማስተዋል ነው somebody ከመኪና ስታወርድ
ማስተዋል ማስተዋል።
ድንጋዩ ነው፣ ድንጋዩ ነው እየተባለ ዛሬ ስሜቱ አሪፍ ነው ምናምን እኮ ሲባል አይ ድንጋዩ ነው ድንጋዩ ነው።
ማስተዋል ነበር። እስቲ ስለ እንትን አውራኝ። ያው እኔና እሱ ከተገናኘን ስለ ዘመን ነው የምናወራው። ስለ እገታ የነበረውን እናውራ። By the way የዛን ቀን የተመታው ቀን ነበረ።
የተመታው ቀን በጣም የሚገርመን ደግሞ ልንገርህ፣ እኔ ከዚህ በፊትም ተናግሬዋለሁ።
የተመታው ቀን ነበረና እስቲ
በእርግጥ እዛው ዘመን ላይ አንተ ከተመታ በኋላ I think ትዝ ይለኛል ከመኪና ወርደው ምናምን ጠዋት ላይ ምናምን በሚል እኔ ዘይነባና ኬሮል ብቻ ነበረ ገልባጭ መኪናው ላይ scene የነበረን፣ ሁሉም ወርደው እና ከዛ የእኛ ቀድሞ ሊሰራ እኛ መኪና ውስጥ ነበር።
ሁሉም ወርደዋል።
Everybody ተይዞ ማለት ነው። ሽርጥ አድርገው ምናምን ወዲያ ምናምን ብለው መሬት ላይ ያስቀምጠዋቸው እኛ እንትን ላይ ነበር እንትን ውስጥ መኪና ላይ ገልባጭ መኪና ውስጥ እና ተጀምሯል ተጀምሯል እላለሁ። Acting ውስጥ ገባን ማለት ነው። ምክንያቱም አንተና ባልደረቦችም ስመጡ እንደዚህ በቃ የምታደርጉ ከዛ እንደ action አይሉም እንዴ ምናምን ትላለች ማሂ እዚህ ላይ action አላት። ከዛ ጓ ምናምን ብሎ ብርግድ አለ ስና ሌላ ሽማግሌ ሰውዬ ምናምን ጥይት የያዙ ምናምን አይ በቃ የሆነ ሰው ጨምረው ሊሆን ይችላል። አሁን በዚህ ሰዓት ብታስቆም ከዳይሬክተሩ ጋርም ጸብ እና ከዛ እኔ በቃ ከዛ አሉ ያው በሶማሊኛ።
በምንኛ? በሶማሊኛ እሺ።
ብቻ ጎትተው ወረዱ እና አውርደን እኔ ትንሽ ጠንከር አለብኝ እጃቸው ምናምን የ acting አይመስልም አገፈታተራቸው። እኛ እኮ mood ውስጥ ነን በቃ።
እስከዛ ድረስ አታውቅም አንተ።
Mood ውስጥ ነን እንጂ እንደ actor act እያደረግን ነው የምር እየተገፋ ምናምን በቃ ምናምን እያለ በቃ ምናምን ብለን ምናምን እያለ finally ተጠራጠርኩ።
እንዲሁ ልክ እንደምትሰቅላለህ ለመቀረጽ እንዲህ ወደ ላይ እንዲህ
እኔ ሳያቸው ቱቱና በቃ ማሂ እየተወኑ ነው። ዘይነባ ጌሮ ልዬ አይዞሽ ነው ይባባላል። የሆነ ሰዓት ላይ እንዲህ እንዲህ ስል ካሜራ የለም፣ ዳይሬክተር ማማን ወፍ። ከዛ አረ ማሂ ነው ስል ማሂ ትለኛ ዘይነባ ነው እንጂ ምን ነካ አንተ ከስሜት አትውጣ እንጂ ዘይነባ ናት ከስሜት አትውጣ እንጂ ምን ነካ ትለኛለች።
ካሜራውማ ተወርውሯል እኮ።
ከዛ አባቴ ትንሽ አንድ curve እንዳለፈ እዛ ጋር ዳይሬክተሩ፣ ካሜራማኑ፣ አንተ every actor መሬት ላይ ይሄ እንደ አሸባሪ ወታደር ሲይዘው እንደ መሬት ላይ ተቀምጦ ብላችሁ ታዩታላችሁ።
ተሰልፈን እንዳለ፣
እና በስመ አብ የደነገጥኩ።
በነገራችን ላይ እኮ የዛን ቀን እኮ ይኸውልህ አሁን ጨዋታን ጨዋታ ነው የሚያነሳው እና ያው እኛ ፕሮግራማችንም ጭዌ አይደለ ጭዌ እንጨዋወት። የዛን ቀን ምን ይሆናል መሰለህ አብዛኛዎቹ መርቅ ነው የመጡት
አዎ ሶማሌዎች ቢሮ ደግሞ የሉም፣ አይተህ ከሆነ ቢሮ አይውሉም።
ዛፖቹ። አዎ አዎ እና በእንትን ነበሩ ከቤቱ ነው የተጠራራው እና ዩኒፎርሙን በ slipper ነው ያደረገው።
በረሃ
ከዛ መሳሪያ ይዟል ምናምን አንዳንዴ ድራማም ነገር የሚመስል እኮ ለዛ ነው። እና ይመጣል ብቅን ብሎ ይቃሙጫት አዱን አላውቅም ይላል እና እኛ
ማነው ከመሀላችን በሶማሊኛ ሊያወራቸው ሞክሮ
ሸርማርኬ ጠፋበት። ሶማሊኛ ይችላል ተብሎ ሸርማርኬ አናግራቸው ሲባላል እ እ እ እኔ እኮ ሶማሊኛ ብዙ አልችልም።
ግን ትዝ የሚለኝ ይሄ zoomer ኡ ቁጥር ይቆጥራልና ቦምብ መስሏቸው
እንዴ ከዛ ደውሎ እኮ ይኸውልህ ዋናው ጋር አሎ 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 ይላል። ግንቦት 7 ምን ደንግጠን ግንቦት 7 ኧረ እኛ ግንቦት
ሁላችንም የደበረን ሲፈትሹ ወንዶች ነን ፍሬዎች ፍሬ እኔ ይዞኛል ፍሬ እውነቴን ነው የምነግርህ። ደነገጥኩ። እውነት እንደዚህ ፍትሽ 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 ጭምቅና እንዴ ምናምን አለ። ከዛ ሴትም ሊፈትሹ እንዴ እኔ አልፈተሽም በወንድ አለች ይሄ ምናምን ብሎ አስደነግጣል።
ያ ሴቶቹንም ወንዶች ነበር።
አንዶቹ እኮ ተፈትሸዋል። ከዛ ሴት ሴት ተጠርቶላቸው ምናምን የተፈተሹ ግን ሴቶቹም ያው ናቸው።
ከዛ በኋላ
እንዲህ እንዲህ
ያው by the way አሁን በአሁኑ ሰዓት እንደ ሶማሌ ክልል ሰላም ያለበት ቦታ ለማግኘት በዚህ አጋጣሚም ያው ሙስጠፌን በጣም እናመሰግናለን።
fight
በጣም ሰላማዊ ቦታ ብለህ የት ነው ብጠይቀኝ አሁን ሶማሌ ክልል።
ስለዚህ አሁን ቀረጻ መሄድ እንችላለን ማለት ነው።
እንዴ of course ምንም ጥያቄ የለውም። በቃ እዛ ሄደህ ፈታ ብለህ ነው የምትመጣው። ይሄ ምናምን እንደ በፊቱ ምናምን ሆፕ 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 ምናምን የለም። እስቲ ከዘመን እንውጣ፣ ከዘመን እንውጣ።
እሺ።
ሙሌ ልጅ ሆኖ ምን አይነት ልጅ ነበረ?
እኔ ልጅ ሆኜ normally ዝምተኛ ልጅ ነበርኩ።
ግን እኔ አሁን የትምህርት ቤት life የማይረሳኝ by the way የትምህርት ቤት በጣም ከሆነ ጊዜ በኋላ አስቸጋሪ ሆንኩኝ።
ውይ እኔ ይቅርታ father ቤት ሳቀም አስቸጋሪ ነው።
አዎ
እና ሁል ጊዜ father ውጣ ሲልህ ነው አንተ ነህ እና እንዲህ እየገባ ሁላ አንዳንዴ ተመስጠህ ከበር ውጣ ይልሃል።
ውጣ አዎ። ምንም ሳላጠፋ እኮ ነው። ገና ለገና ያጠፋል በሚል።
ያጠፋል በሚል እና ደግሞ ከኋላ ሹክሹክታ ይሰማና አንዴ አንተ frame ስለተደረግ ዞር ሲል ሁሉም ዝም ይላሉ። አንተ frame ውስጥ ነህ።
እኔ ተማሪ ሆኜ የማረሳው high school ተማሪ እያለሁ ነው እና እንትን በጣም አስተማሪ አስቸግራለሁ እና ኳስ ተጫወትና ልክ እረፍት ሲደወል ነው ሽንት ቤት ምናምን ትዝ የሚል። አስታውሰዋለሁ። አስተማሪውን ስሙን ራሱ አስታውሳለሁ። አዝማች ይባላል። ስፖርት አስተማሪያችን ነው። በጣም ረጅም ነው እና በጣም ያስፈራል። እና እንዲህ ኳስ ተጫውተን ምናምን ሽንት ቤት በቃ እንጠቀም ብለን ላጥ ብለን ገባ ማለት ነው። ከዛ ላጥ ብለን ገብተን ሽንት ቤት ውስጥ ምናምን ስንጠቀም ይመጣል። ምክንያቱም ተደውሏል፣ ውጣ ይላል። ጎማ የውሃ ጎማ ነው የሚይዘው እና ውጣ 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 ኳ ኳ ኳ እያደረገ ይሄዳል። እና እኔ እዛኛው ሌላኛው ሽንት ቤት ነበርኩና መጣና ኳ ኳ ኳ አድርጎ ሰው አለ አለኝ። የለም አልኩት።
ከዛስ?
ነካው። ከዛ ሾፍ ሳደርገው ከዛ የለም በቃ ሄዷል ብዬ እኔ ጣጣዬን ጨርሼ ቆላለፌ አዎ፣ የሆነ ቦታ
ነቃ የሆነ ቦታ ላይ የሆነ Tom and Jerry ላይ እንደዚህ ቶሞ የተጃጅሎ
ትቆማለች እኮ ብላ ትቆማለች።
አህያ ይሆናል jackass ምናምን ብሎ ይመለሳል።
እንደዛ ነው የሆነው። ከዛ እንደዛ እጅ ፍሬ ሙሉ ስቦ የመጣ ነው ይመስለው። ቀጥ ብሎ ቆመ፣ ተመልሶ መጣ። እዛ ይሄዷል ብዬ ቆልፌልሽ ምናምን ጸዳ ብዬ ስወጣ በስመ አብ በሚገርም ዱላ ነው የተቀበለ። ዥግግግ ያደርገኛል። አንተ በኢየሱስ ስም ድንብርብሬን የጠፋው።
By the way እኔም እንደዚህ ያገጠመኛለኝ ግን normally እኔ አንተ እንደዚህ አስቸጋሪ ነው፣ እኔ ግን ምንም ጨዋ ነኝ። ግን አንዳንድ ወይ ፊልሞች ላይ አይተህ ከሆነ ምንም ሲያደርግ ነገሮች ወደ እሱ የሚሄዱበት ሰው ደመ መራራ አይነት ሰው።
ደመ መራራ። እኔም እንደዚህ አይነት ሰው ነበርኩኝ። 10 ሰው ቆሞ ድንጋይ ከተወረወረ እኔ ላይ የሚወድቀው፣ ሎተሪ ከወጣ ግን ለእኔ አይወጣም።
ይደርስብህ ነበር?
እንደዚህ አይነት ነገር አጋጣሚ።
አዎ በቃ ማረሰው ሌላ ከዚህ በፊት ሌላ ቦታ ተናግሬው አላውቅም። እንደዚህ አውሮፕላን የሚገጣጠም ታውቀዋለህ? ያኔ ከአየር መንገድ ሰራተኛ ያለው ሰው ይሰጠዋል ልጅ።
እኔ ድና ቢሰብ
ልጅ ሆነ የምትቀናበት ነገር እኮ አባቱ ምናምን መስሪያ ቤት ለምሳሌ አንበሳ ሹፌር መስሪያ ቤት ያለው ሰውዬ አብራችሁ ከትምህርት ቤታችሁ እሱ በመታወቂያ ላጥ ብሎ በባስ ትቶ ይሄዳል። ልክ ደግሞ እንደዚህ አየር መንገድ የሚሰራ ያለው ሰው ደግሞ እንደዚህ እቃዎች ምናምን ያገኛልና እኔ ስጮትበት ተያዘ እና ተቀማው።
ከዛ በቃ ልጁ በኢየሱስ ስም ትምህርት እንድጠላ ነው ያደረገኝ። በቃ አምጣ፣ እኔ ኬላ አምጣ አባቴ።
አምጣ እያለ።
ከዚያ የሆነ ቀን ሚኒስትሪ ፎቶ ልነሳ ተሰልፈን እኔ ይቅርታ ዳይሬክተሩ ቢሮ ቁጭ ብሎ ደብሮት ነው ሲጫወትበት አየሁት። ከዛ እልህ ይዞኝ ቢሮ ክፍት የሚሆንበት ሰዓት ጠብቄ ገብቼ ጠረጴዛ ላይ አግኝቼው ይዤ ስወጣ ርዕሰ መምህሩ ያዘ። ከዛ ሰንደቅ ዓላማ ላይ አቤት ትምህርት ቤት ግን አንዳንድ አስተማሪዎች አንድን frame እንዴት ተማሪ ላይ እንደሚሰሩ ማለት ተማሪ በተሰበሰበበት ጠዋት አቁመውኝ ይሄ ማለት የተለመደ የትምህርት ቤቱ ሌባ፣ ትምህርት ቤታችሁ ዕቃ ከጠፋ እሱ ነው ተብዬ የሆነ ዓመት እንደ ሌባ በቃ frame ተደርጌ በገዛ ንብረት እያልኩ እንደ ጨለል ልሆን ነበር በቃ።
ያው ሊሰርቅ ገባ። እኔ by the way በእንደዚህ አይነት ነገር ብያዝ አስቸግራለሁ በጣም። እና አስተማሪው እንትን ይሄ ውሃ ለመጠጣት ምናምን ለአስተማሪ ታጠፋና እጅ ልታጠብ እኮ በዛው ትወጣለህ። ቾክ ምናምን ሲነካ እንደዛ አጠፋውና እጅ ልታጠብ leader ኡ በጣም በቃ እንደዚህ አይነት ነገር የማይመቸው leader ነውና እኔ እጄን ታጥቤ ሰከም ሰከም እያልኩ ስመጣ አዎ።
ሰዓቷም እኮ እንዴት አልፈልግም
ከዛ መጣ አገኘኝ። ኬን ነው የመጣው አለኝ። አይ ዳስተር አጥፍቼ serious፣ ምክንያቱም በቃ እኔ መብቴ ነው አጥፍቻለሁ። አይ ዳስተር አጥፍቼ እጄን ታጠብ። አስተማሪው ምን ሰርቶ ይብላ ብሎ ቧ አላደረገኝ በቦክስ። 50 ሀገር ነው የመሰልኩት ጥቅልል ብዬ ተኛሁ ማለት ነው።
50 እግሬ ምድር አባ ጨጓራ።
ይሄ አባ ስትነካ እኮ ጥቅልል ይላል። ጥቅልል ብዬ ተኛሁ። ልነሳ ነው ሰው በዛው ደነገጠ፣ የምር ደነገጠ። እና እንዲህ አንስቶኝ ወደ ቢሮ ሲወስድ ማን እንዲህ እጄን አንጠልጥዬ እኔ ሾፈዋለሁ እኮ ባሪፍ እጄን አንጠልጥዬ ምናምን ነው የሚሄደው። ከዛ ቢሮ ወሰደኝ፣ ሚሪንዳ ገዛልኝ ምናምን።
ተንኮለኛ ነበርክ።
ምን ሆነ ነው አለኝ። አይ እንትን ኦፕራሲዮን። ምን ሆነ? እንትን ትርፍ አንጀት እንትን ኦፕራሲዮን ነበረኝ አለ። በጣም ደነገጠ። ቢቀደድስ ምናምን ብሎ አሰበና እስቲ ስፌቱን አሳየኝ።
ኬት አባት አምጠው።
ስፌት ኬት ላምጣ?
የልብስ ስፌት አሳየኝ።
አይ teacher እኔ አፍራለሁ። አንተ ነህ እንዴ የምታፍረው? ግለጥ። ኧረ teacher አፍራለሁ። ከዛ በግድ ነው ግልጥ ሲያደርገው ምንም የለም። ስፌት አይ ስውር ስፌት ነው። ድጋሚ ሌላ ጥፊ ማለት ነው። ድጋሚ ሌላ ጥፊ ቧ ሲያደርገኝ faint አልበላ እንደገና እንዳነቅቶብኛል። ምን ልብላ? ሙሉ የእውነት በጣም በቃ እኔ አዝናንተኛል። አሁን ጨዋታችንን ጨርሰናል። ወደ ሌላ ጨዋታ ነው የምንገባው። አሁን ይሄ game ምናምን የለንም።
ጨርሰናል ስል እያባረከኝ ነው።
No እንዴ እሱማ ምን አባት አደርጋለህ ትሄዳለህ፣ ወደ መጣበት ትሄዳለህ። በነገራችን ላይ ሙሌ screen ኣችን ላይ የሆኑ ፎቶዎች እናሳያለን።
Okay፣ ዝግጁ ነኝ ለማየት።
ሙሉ።
ማን የሆነ ላከልኝ። በቃ family ውስጥ ነው እንደዚህ ጉድ የሚያደርጉኝ። ግን ሰው እኮ
በጣም በቃ
የማንቸስተር ማሊያ ያደረኩትና እዛ ጋር እንዲህ ያልኩት እኮ ነኝ እኔ። ቤት እንዳለ ራሱ አላውቅም። የፎቶ የሚገርም ኳስ
እንትን ልመንን ትወደው ነበር።
ልመን የመሰለው እኮ ነው ያለው brother ነው።
Okay ነው እንዴ?
ጥቁር ጥቁር የለበሰው ታናሽ ወንድሜ ነው። ጥቁር ጥቁሩ እኔ ነኝ። እሱ ቀላቀላ ያለው ነው።
ኦ no፣ ኳስ ያዘው ማን ነው?
ኳስ ያዝኩት እኔ ነኝ። እዛ ጋም ቀይ በላይ በኩል ሰደርያ ነገር ያደረኩት እኔ ነኝ።
በጣም ነው የምትመሳሰሉት።
ሱፍ አድርጎ እንደ ትልቅ ሰው ምናምን ያደረገው ታናሽ ወንድሜ ነው እና ኳስ ጫወት እንደነበረ ማንም ሰው ብዙ ሰው አያውቅም። ሐዋሳ እንትን ሐዋሳ አልኩኝ ጃልሜዳ ፕሮጀክት እና ነበረኝ የሆነ ሰዓት ላይ ሳስበው ለካ እኔ ኳስ እየተጫወትኩ እኔም እንትን ነው የ commentator ድምፅ ነው የምፈልገው።
እባክህ።
ሉሽ ጋልቺዮም ምናምን የሚለው ከለካ ሳስበው እኔ ከጨዋታው ይልቅ ይሄ ያለ ለካ acting ኡ ነው።
ያው ድባቡ ነው ደስ የሚለው።
አይ acting ኡ ነው።
አንተ acting ነው የምትፈልገው።
በቃ ኳስ አግብቶ ያለው ጭፈራ ምናምን የሚታየኝ።
አጉዌሮ ምናምን ተብሎ ሙሌ ምናምን አይ አሰማም እኮ።
ጎል ወፍ ደግሞ በዛ ላይ ደግሞ ጃልሜዳ ስጮት ያ የቆዳ ኳስ እንዲመታው እኮ ከዛ አያልፍም።
አሰማም እኮ።
በእኛ በልጅነታችን።
By the way እኔ በጣም ኳስ ሙሌ ኳስ ተጫውቻለሁ ማለት እኔ ብሔራዊ ቡድን የምጠበቅ ልጅ ነበርኩ።
አሁን ተቀየረ፣ ተመስገን። ድሬዳዋ አይ ድሬዳዋ ልጆች አምናቸዋለሁ አብዛኞቹ።
No, ቀልድ አይደለም። እኔ እስቲል የመታወት angle እስካሁን ይንቀጠቀጣል ድሬዳዋ። የምሬን ነው።
አሁን አለፍ።
ይኸውልህ በረኛ እንደዚህ angle የሚጠጋና እዚህ ሲል አይ አንተ ነህ ይላል። እስቲል እዚህ ይላል።
ቅሪላ ነፋ የሚባለው ለካ ከአንተ ነው የመጣው። ቅሪላ ልትነፋ ነው የሚባለው።
አይ የምሬን እኮ ነው። ባናና የምታሳየው ድሬዳዋ እኔ ነኝ። እንደዚህ እንደሚል ኳስ። ሌላ ፎቶ እኔ ሙሌ ጨዋታችን by the way ይሄ ነው።
እሺ ደስ ይለኛል።
በድሯችን እንጫወት ይባላል። ይሄ ጨዋታችን በድሯችን እንዝናናለን።
ወይ
እስቲ በሌላ ደግሞ
ወይኔ ወይኔ።
እኔ በጣም ምን እንዳስደሰተኝ ታውቃለህ ሙሌ? የመርከቡ ባለቤት እንኳን እንደዚህ አልተቀመጠም።
ሐዋሳ እኮ ነው የበላት።
አዎ፣ ሱሪው ራሱ ስፋቱ ነው።
የድሮ ፋሽን ነው brother።
ይሄ አቧራ እያነሳ ቬሎ።
ትውስቴ ውስጥ ከተተገኘ በጣም የሚገርም ይሄን ፎቶ ረስቼዋለሁ እና እርግጠኛ ነኝ ከአልበም ውስጥ ፈልገው ነው።
ጃኬቱ የማን ነው? አይ ጃኬቱ ጃኬቱ የማን ነው?
የሆነ የሽንኩርት ነጋዴ ይመስላል። አ?
እንዴ የሆነ በሬ ነጋዴ ሸጦ በጣም ብዙ ትርፍ አትርፎ ነው።
የሚገርም ጠፍተን ሄድ ነው።
ከቤተሰብ።
እኔና ጓደኞቼ፣ አንደኛው እኔ ነኝ አስማጩ። አስምጫቸው 10ኛ ክፍል ሞዴል፣ ቅድም ሞዴል ብዬ ሞዴስ ብዬ ነበር። ሞዴስ 10ኛ ክፍል ሞዴስ እና 10ኛ ክፍል ሞዴል ልንፈተን ከዛ ሞዴስ ልፈተን እና ሞዴል ልንፈተን ሳምንት ቀርቶን ምናምን አስበዋል። ከዛ እኮ ማትሪክ ነው የመጣው። እኔ እንሂድ ሐዋሳ አልኳቸው እና
Okay፣ እግር ጉዞ እንደሚባለው ማለት ነው።
የሆነ ቅዳሜና እሑድ ምናምን የኮሚሽን ስራ እንሰራ ነበር፣ የሆኑ ስራዎች እና ሐዋሳ እንሄዳለን ላኩን አለን። እንዴ እናንተ ልጆች ናችሁ፣ ኧረ እኛ እንሄዳለን አለ። እኛ በቃ ሌላ ሀገር ለማየት ያለ ጉጉት። By the way በጣም መጥፎ ገጠመኝ ያለኝ የሚያስፈራ እና አንዱ ጓደኛችን ዳዊት ይባላል። ሄደን እዚህ እና family ጋር ምንድን ነው ያደረግነው? ሳናግር ሄድና 12 ሰዓት ላይ ደውለን ቤተሰብ ጨነቅ ሐዋሳ ነው እየተቀበልኳቸው ጥርቅም ጥርቅም አለ አስረዳችሁ ቆይ እላችኋለሁ። እኔ ሁለተኛ ቀን ድምጻቸው እያላ እሺ ቆይ መች ነው የምትመጣው ምናምን ማለት ጀመሩ እና የሆነ ቀን አሞራ ገደል፣ አሁን እንዳሁኑ ታጥሮ ፓርክ አሞራ ገደል ሄደን ወደዛ ዳር ሄደና የሚዋኙ ልጆች ነበሩ።
እንደዛ ነው። አሞራ
ከዛ እኔ አልችልም ዋና፣ still አልችልም።
Okay። እኔ by the way በእንትን ራስቴል ገብቼ በጊዮን ነው የምወጣው።
እና አንተ እኮ አሁን እኮ ዋና እኮ አይደለም የምትችለው። ይሄ አይጠ መጎጥ ነኝ በል፣ መሬት ለመሬት እየቦረቦርክ ሄደህ አይ ትመስላለህ።
የምሬን እኮ ብዬ ገብቼ ማለት ነው። ከዛ ጊዮን ቁጭ ብዬ ማኪያቶ እየጠጣሁ ትመጣለህ አዳሜ።
ውይ ሳክስ። እኔ አንተ ያየ ሰው እኮ አንዳንድ ሰዎች አሉ ቲክቶክ ላይ በጣም እንደዚህ የመጡ ግን ትቦንሳቸዋለህ እጥፍ። እና ሄደን እኔ በጣም ይገርመኛል። ሰው ዋና አልችልም እኮ አንድ ነገር ነው። ዋና እንደማይችል አለማወቅስ። እኔ አሁን ዋና አልችልም። አንድ ጓደኛችን ይችላል፣ አንዱ ይችላል፣ ግን ይፈራል፣ አይገባም። ከዛ አንደኛው ዋና ስለሚባል ነገር አያውቅም፣ ዳዊት ይባላል። እና አጠገቤ ቁጭ ብሎ ያኛው ልጅ ሲዋኝ እባክህ እኔም ልግባ አለኝ። ተመስጠው እና ዋና ትችላለህ አልኩት። ምንድን ነው መቻል አለኝ። እና ብዙ ጊዜ አይተህ ከሆነ ኩሬ ላይ ምናምን እንደዚህ አልችልም ብሎ የሚገቡ ሰዎች የሚደፍቁ ናቸው። ይገቡና ይይዙሃል። እና ጉልበተኛ ብትሆን አትችለውም፣ እሱ ስለሚችል አንተ mood ይዝብሃል።
አትችለውም።
እና ኧረ እባክህ mood እያስክ ነው ስለው ትቀልዳለህ እንዴ ቢልኝ ይሆኛል እንዴ ብላለህ። ቢልኝ የሚባል ጓደኛቸው አወለቀና ከዛ እንዲያም አንተ ምር ነው ኧረ በቃ መጣው ምናምን ይለዋል። ከዛ እዛ ጋ ያለው አውቆ ነው አይደል ኧረ እንዳይደፍቅህ ምናምን ብለን ሸሸው። ጭራሽ ቀጥ ብሎ ልክ እንደሚጠመቅ ሰው ጣጣ ብሎ ጠቅ ብሎ ገባ። ከዛ እንዲህ እየወጣ ይገባል አባት እያለ እና አይኑ መቅላት ሲጀምር አመን እና ምን እናርግ እና ያ ደግሞ እየዋኘ ሄዷል እዛ ጋር።
ኢየሱስ። ማን ያድነው?
አረና ስለው ቆይ ስር ይዞኛል ይላል። ይሄ ደግሞ ሐዋሳ ጋር ስር ነው። አረና የምር ነው አይችልም ምናምን ስንል ደግሞ ነፍስ ይሄ የለመዱ ሰዎች አይተህ ከሆነ አይዙም፣ ይገፋዋል።
ይገፋዋል። አዎ።
ይሄ መጣ። እሱ አባቴ በዛ ሰዓት የሚይዘውን ያጣ መጣለታ።
ለምን የዛ ነፍስ ስለሆነ ይዟል።
ሲመጣለት ጋም አለ። እንዴት ይቻለው የነፍስ ጉልበት ይዞት አብረው ምናምን። ከዛ ይሄኛውን ግባ አልኩት፣ ደንግጧል። ዋና ይችላል ግን ይፈራል ምናምን ብሎ የማንቸስተር ማል አድርጎ ነበር ያወልቃል። እንዴ ታወልቃለህ እንዴ ሰውዬ ሞተ ምናምን አልኩት። ከዛ ገባ እና ፈርቶታል።
ቅባት ልቀባ ለማለት ራሱ።
ከዛ ታምናለህ ይሄኛውን ይዞት ማለት ነው ጭራሽ አመቻችቶ በእግሩ አድርጎት እሱ ብቻ ይታይ ጀመረ። የመጀመሪያው ገቢ ያኛው ልጅ በቃ ተደበቀ። ከዛ ይሄኛው እየገባ ይኸው እንዳትይዘኝ ይኸውልህ ይኸውልህ እያለ እያገባባው ይገባል። የያዘው እሱ ነው። አሁን አባቴ ደግሞ የዋኙ ነበር ልጆች የት እንደሄዱ እኔ የቀረው ሶስቱ እንዲህ እንዲህ ይላሉ ማለት ነው። ምንም አማራጭ የለም። ያኔ ሴት በሆን ምን ችግር አለ? ትንሽ ሎጥ እንዳልኩ እዛ ጋር ልጆች አሉ። ወገቤን ያዝኩና እንደ chick እሪ አቀወጥኩት። እንዴ ሴት እንዲያጨው ቀወጥኩት። ከዛ ሲያዩኝ በቃ ያኔ ልጅ ስለሆንክ ደግሞ የጎረምሳ ድምፅ አይደለም። አሁን እኮ ኡ ነው የምትለው።
ያኔ
ያኔ ኡ ስትል ትመጣለች ድምጿ ራሱ። እና መጡ ልጆቹ ምናምን ኧረ ልጇ ምን እንደማወራ አላውቅም። የሆነ ታውቀዋለህ ስደነግጥ የምታወራው። ከዛ ገቡና ከኋላ ገፈተሯቸው። Already ታች የነበረው faint ማለት ነቃ፣ ውሃ ምናምን ታሉት። ከዛ በኋላ ልጁ አዲስ አበባ መጥቶ ሻወር የሆነ አመቶች አይወስድም ነበር፣ እንዲህ አይወድም በቃ ሶፋ
በጣም የሚያሳዝን ታሪክ ነው። እሺ ሌላ ፎቶ እንዴ።
አይገርም ግን የሚገርም ጨዋታ ጨዋታ ያላቸው ፎቶዎች ናቸው እስካሁን ያሳየኝ።
እኔም on purpose ነው የሚያደርግና ስለዚህ ፎቶ እናውራ እስኪ አቦቼ ኒሲ።
እኔ እንደሆንኩ ግን እንዴት አመከኝ ፎቶ ሲሰጡ።
ከስር ያለው አንተን ስለሚመስል።
ይሄ ፎቶ ማለት ለ mother እያሳየኋት እንዴት እኔ ግን ይሄኛው ሆንኩ እላታለሁ።
ግን
እንደውም አሁን
እኔ የታችኛው ነኝ እኔ።
የታችኛው ነኝ እኔ ስል አይ ቡዳ በልቶ ነው ትለኛለች። ከዛ አሁን ፎቶ ቤት ማለት
By the way አፍንጫ ራሱ ኪልም አሁን ኪታ መጣ።
ኧረ እኔ
By the way እዚህ ጋር ታምራለህ በጣም።
አምራለሁ አይደል? አሁን አማርኩ። ለነገሩ እግዚአብሔር ይመስገን። ወንድ ልጅ እኮ 25 ይለፍ። ግን anyway መሀል ላይ አሁን ቅድም ያያቸው ሲል ይሄ ልጅ አይመስልም ጭራሽ። ፎቶ ቤት ላይ እንዲህ በትልቁ ተለጥፎ ነበር ያኔ ጨርቆስ አካባቢ እና
ምን ያዝናናኛል መሰለህ፣ ይሄን ያነሳ ካሜራማን አታስታውሰኝም ቢል
ልጄ
አስታወስከኝ። የ6 ወር ልጅ ወደ ፎቶ ያነሳውን እንደማይሆን።
አንዳንድ ሰው እኮ ደግሞ ይልሃል፣ እንዴት የምታስታውሰው እንዴት ነው ከኋላ ተቀምጬ ነበር ነው ይልሃል። እና ጋቢና ነበር ከአንተ ስትወርድ ታስታውስ።
By the way ስለ አፍንጫ አሁን ስለዚህ ፎቶ ስናወራ ስለ አፍንጫ የሆነ ማቃት ታሪክ አለች። የሆነ ማቃት አብራኝ የምትሰራ ልጅ ነበረች። አፍንጫ የላትም። የእውነት እኔ ሁል ጊዜ ጥያቄ እንደው ታውቃለህ፣ እቺ ልጅ እንዴት ነው የምትናፈጠው? በቃ ይገርመኛልና መድኃኒዓለም አንድ ቀን ጉንፋን አስይዛትና ስትናፈጥ ልያት ጸሎቴ እኮ ነው። እና አንድ ቀን አላጋጠመች እንዴት ልትናፈጥ ብለህ እንዴት ታስባለህ? እንዴት ልትናፈጥ ትችላለህ?
በዳስተር የሆነ ነገር እንጃ እንደዚህ እኔ እንዴ ጠፍጣፋ ነው ማለት ነው አይደል?
ምንም እኮ አፍንጫ እኮ ያለው በቃ አየር ለማስገባና ለማስወጫ ነው።
እቺ አሳናታ።
የምሬን እኮ ነው። እና እንዴት እንደምትናፈጥ አሰብኩትና በራሴ ሳልኩትና ማለት ነው በቃ ግቡ ቀድሞ
ይኮረተ ይችላል።
ደግሞ ይሄ ነጭ በሰማያዊ ሱሪ ታስታውሳለህ?
አዎ፣ ከዛ እንዲህ የምናጥፋት ነገር።
ለምንድን ነው ግን ድሮ ሱሪ በጣም የሚያሰፉት? ለምንድን ነው? እኔ የድሮ ዲዛይነር በጣም የሚገርመኝ።
እያየን ነው ራፐር።
እንትን ደግሞ ይሄ ሸሚዙ ደግሞ ኮሌታው ይረዝምና እንዲህ ኩክ መኮርኮሪያው ላለው እኮ አለ ታውቃለህ? ሲቸግር እንዲህ አድርገህ።
እንደዚህ አድርገህ አሽና።
ስለ ጆሮ እንዲህ መኮርኮር ስትል አንድ ጊዜ አዋሳ ለሆነ ፕሮግራም አዋሳ ሄደን እንትን አዋሳ ላይ የሰራተኞች ምናምን የሴሚናር ይዘጋጃል እና ከደቡብ ክልል እንዳለ ተሰው አዋሳ ላይ እና ወደ ስብሰባው ከመግባታቸው በፊት ስለ ስራ ነው የሚያወሩት። በቃ ስራ የኛ እንደዚህ ሰርተን እንደዚህ ምናምን በቃ እና የስራ ሞራላቸው ይገርምሃል። እና እኔም በሆነ ጉዳይ ነው እዛ ሄድኩትና አልጋ ይዤ ነው ምናምን ከነሱ ጋር ነው ለስራው ላይ ሄድኩትና ከዛ እንትን የስራ ሞራላቸው ገረመኝ በጣም። ከዛ 6 ሰዓት ለምሳ ወጥተን ስለ ስራ ነው የሚያወሩት። ታውቃለህ ደቡብ በስራ አይታማም። በጣም በቃ ጠንካሮች ናቸው። እና ዋ ዋ ዋ ዋ ብዬ ወደ ዶርሜ ላጥ ብዬ ዶርሜ ገባው። እኔም ደክሞኝ ስለነበረ እንዲህ በደረቴ የተኛሁት ኡፍ ብዬ ላጥ ብዬ እላለሁ። ሌሊት 10 ሰዓት ኮ ኮ ኮ ኮ ኮ ኮ አንተ ነህ የሚል ድምፅ ሰማሁ። በኢየሱስ ስም ምንድን ነው በዚህ ሌሊት? እዛ በቃ እንዲህ አይኔን እንትን ብዬ ምናምን ኮ ኮ ኮ ኮ አንተ ነህ የሚል ድምፅ ሰማሁ። እዛ ብርግድ አደርገዋለሁ። እሺ አንተ እንዴት ነህ አለኝ። እንዴ ሰላም ነው፣ ምንድን ነው በዚህ ሰዓት አንተ ምናምን እለዋለሁ። ቢክ እስክሪፕቶ ይኖራል አለኝ። ቢክ እስክሪፕቶ አልኩኝ። ምን አይነት የስራ ሞራል ነው ብዬ ሌሊት 10 ሰዓት ላይ can you imagine ቢክ እስክሪፕቶ ይኖራል እንዴ አለኝ።
አስበዋል።
ኧረ አለኝ አዎ ምናምን ብዬ አለኝ ብዬ ተጨናብሼ ነው ሁሉ አንስቼ እሰጠዋለሁ።
ቢፋ ነው ያለኝ።
ክዳኑ አልነቀልና አመሰግናለሁ።
ቆይ ለምን ቢክ አለ? ቢፋ ለምን አለ?
እስክሪፕቶ ጫፏ አልሰረታ።
እኮ ይሄ ስትል ምን አስታወስከኝ መሰለህ አቡ? አንዴ ታክሲ ውስጥ ማለት ነው አንዱ ከኋላ እያከከ ሌላ mood ውስጥ ነው እያለ ሌባ ከልጅቷ እንትን ሲወስድ እያየ ነውና ይላል እና ዝም አሉ። ከዛ ወስዶት ከሄደ በኋላ ጨርሶ እያለ ወይኔ ስልኬስ ነግሬሽ ነበር አልሰማሽኝም ማለት።
ሙሉዬ በጣም ደስተኛ ነኝ by the way ስለመጣ።
እኔም በጣም ደስተኛ ነኝ። እውነት።
የእውነት?
ጨዋታ ከአንተ ጋር በጣም normally ከቀረጻም ውጪ እንደዚህ በጣም ስለምታጫውት እንግዲህ ሌሎች እዚህ ፕሮግራም ላይ የሚጋበዙ ሰዎች እንግዲህ እንዲያው እድለኛ ናቸው ብዬ ነው የማስበው።
ጭዌ ካንቲ ጋር።
እውነት አሪፍ ጨዋታ ይጫወታሉ። በተረፈ እንግዲህ አዲስ ኢንሳይትን በጣም ነው የማመሰግነው እንግዳ ስላደረጋችሁኝ። እንግዲህ subscribe በማድረግ ከዚህ ሚዲያ ጋር ቤተሰብ የሆኑ እንግዲህ አዳዲስ ነገሮች ደግሞ ያሳዩቸዋል ብዬ ወደፊት ተስፋ አደርጋለሁ።
Yeah፣ በነገራችን ላይ የኛ ያው በዚሁ ፕሮግራማችንን promote እናድርግ። ያው ብዙ አዳዲስ የዩቲዩብ ስራዎች መጥተዋል። ብዙ ልጆች አሉ፣ interview ያደርጋሉ። መቅረብ by the way እንትን አይደለም፣ ትንሽነትም አይደለም፣ ትልቅነትም አይደለም። ያው ባለን ነገር ነው የምንቀርበው። ግን የኛ interview አይደለም። Just ምን በላ ምን ጠጣ አንልም። ያው ጨዋታ ነው የምንጫወተው። አሁን የተጫወትናቸውን ጨዋታዎች በጣም ደስ ደስ የሚሉ። ሙሌ ግን ከዚህ በፊት እንደዚህ አጫውተኝ አላውቅም። ካሜራ ላይ በጣም ሌላ ሰው ነህ።
አሮ ነው አላውቅም። እኔ እንደዚህ ቀልደህ አስቀኝ አታውቅም ወይ?
አስታውስ።
እኔ ለፕሮግራም የማማር ስል ፉጊ ነው እንዲህ ሳቁት። ተመልካቾቻችን በጣም እናመሰግናለን። ሙሉ አሪፍ ጊዜ ነበረ። አዲስ ኢንሳይትን subscribe፣ like፣ comment በመስጠት ቤተሰብ ይሁኑ። አዳዲስ ጨዋታዎችን ከአዳዲስ እንግዶች ጋር እዚህ ፕሮግራም ላይ እንግዳ መሆን የምትፈልጉ፣ famous ያልሆናችሁም ሰዎች፣ ጨዋታ መጫወት የምትፈልጉ፣ ጨዋታ እችላለሁ የምትሉ መምጣት ትችላላችሁ። ፕሮዲሰሮቼ ከዚህ በታች ያለውን ስልክ ይሰጧችኋል። እሱን ትጽፉና በእሱ ስልክ ደውላችሁ ማግኘት ትችላላችሁ እኛን። ይህንን ቆንጆ ፕሮግራም እንድንቀርጽ ይህንን ሆቴል የፈቀደልን ዘሀብን ከልብ እናመሰግናለን። የሁልጊዜ አጋራችን ነው። እንደዚህ ደግሞ አሳምሮ የላከኝን ዶልቼ ቪታ ማፊ ሞል ላይ ይገኛል። ሶስተኛ ፎቅ ላይ 315 ሄዳችሁ እዛ መሸመት ትችላላችሁ። በጣም የሚገራርሙ የጣሊያን ልብሶች ናቸው። በ next ሌላ እንግዳ ይዤላችሁ እመጣለሁ። ፈታ በሉ፣ ይመቻችሁ።